የተሽከርካሪዎች ብቃትና ክረምት ላይ ያተኮረ ነው የሚሆነው በዋነኛነት።
አዎ፣ ክረምት እየተጠናከረ በመጣ ቁጥር እንግዲህ በርከት የሚሉ የትራፊክ አደጋዎች ይመዘገባሉ። ከዚህ ከበጋው ወቅት በተለየ ብዙ ምክንያቶች አሉ።
በጣም
ለዚህ አንደኛው የመንገዶቹ አለመመቸት፣ የትራፊክ መጨናነቅ መከሰቱ፣ ሌሎችም ደግሞ ከመኪኖች አካላዊ ብቃት ጋር በተገናኘ፣ የተሽከርካሪዎች ብቃት ጋር በተገናኘ የሚከሰቱ መረጃ አደጋዎች እንዳሉ ይታወቃል።
የተሽከርካሪዎች ብቃት ላይ በጣም አደጋዎች ይኖራሉ።
እንግዲህ በዚህ ጉዳይ ላይ እንግዳ ጋብዘን በስፋት እንነጋገርበታለን ተመልካቾቻችን። አስቀድመን ግን ባልደረባችን ኤልሻዳይ ወንድማገኝ በአዲስ አበባ አንድ አካባቢ ተገኝታ፣ መስቀል አደባባይ ነች ኦሎምፒያ የሚል ነገር ነበር።
መስቀል አደባባይ አካባቢ ነው ያለችው።
እሺ፣ እዛው አካባቢ ሆና ያለውን ነገር ተመልክታ የምትለንን እንሰማለን።
እሺ፣ እዛ አካባቢ ኤልሻዳይ ጤና ይስጥልኝ፣ እንዴት አድረሻል? እንግዲህ ዛሬ አጠቃላይ አሁን አንቺ ባለሽበት አካባቢ ላይ የታዘብሽውን እያየሽ ያለሽውን ነገር እጅሽ ላይ ያሉትን መረጃዎች መጀመሪያ ንገሪና እዚህም እንግዳችን ደርሷል። እንግዳችን ደግሞ የአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ መስፍን መንግስቱ አሉ። የአንቺን መረጃ ሰምተን እሳቸው ለምላሽ እዚህ ናቸው። ወደ አንቺ እንለፍ መጀመሪያ።
አመሰግናለሁ። ጤና ይስጥልኝ ብያለሁ አንተንና መሀሌት። አሁን የምገኘው መስቀል አደባባይ አካባቢ ጋር ነው የምገኘው። እንግዲህ እንደምንመለከተው እንግዲህ በአራቱም አቅጣጫ መኪናዎች የሚበዙበት ቦታ ላይ ነው። እንዲሁም ደግሞ እግረኛም በዛው ልክ የሚበዛበት ቦታ ላይ እንገኛለን። በተለይም ደግሞ በዋናነት አሁን ላይ በክረምት ወቅት የአሽከርካሪዎች ብቃት ምን እንደሚመስል የተመለከትኩባቸው እይታዎች ነበሩኝ። አሁን ባለንበት ሰዓት የተወሰነ ዝናቦች እያካፉ በነበሩበት ሰዓት ላይ ነው። በዝናብ ወቅት ደግሞ በተለይም ደግሞ ለአሽከርካሪዎች ትንሽ ከባድ ይሆናል። የመኪና አጠቃቀም ችግሮች ወይም ደግሞ መኪና technical የሆኑ ችግሮችም ተመልክቻለሁ። በዋናነት የተመለከትኩት አብዛኛው መኪኖች አሽከርካሪዎች የመኪና መጥረጊያ ወይም የዝናብ መጥረጊያ የሌላቸው መኪኖች አሉ። በዛው ልክ ደግሞ በሚፈጥኑበት ሰዓት ደግሞ የጎማ መንሸራተትም የሚያጋጥማቸው መኪናዎችም ተመልክቻለሁ። አሁን ያለሁበት ቦታ በስፋት ተሽከርካሪዎች የሚበዙበት ቦታ ላይ ነው የምገኘው። አሁን ባለንበት ሰዓት በዚህ ሰዓት ላይ ግን የመብራት አጠቃቀም ለመመልከት ሞክሬያለሁ። በአሁኑ ሰዓት እዚህ አካባቢ ላይ የመብራት ችግር አለ። ግን የትራፊክ አጠቃቀም ትራፊኮች ደግሞ መኪናዎችን የሚመሩበት መንገድ ግን በእጅጉ ጥሩ ሆኖ ነው የተመለከትኩት። ግን እኔ አሁን በዋናነት ደግሞ ከአሽከርካሪዎች ባሻገር የታዘብኩት ምንድን ነው፣ እግረኞች መንገድን ሲሻገሩ አይመለከቱም። አንዳንድ እግረኞች ዣንጥላቸውን ይዘው ነው መንገድ የሚሻገሩት እና በዛን ጊዜ ለዝናብ የሚጠቀሙት ዣንጥላ ደግሞ ለነሱ አደጋ የሚሆንበት ቦታዎችም ተመልክቻለሁ። በዛሬው ዕለት በዚሁ አካባቢ ላይ እግረኞች እንደውም ከመኪና ጋር በጣም በተጣበበ ሁኔታ ሲሻገሩም ተመልክቻለሁ። በዛ ላይም ደግሞ ሹፌሮች መኪና ሲነዱ ወይም ደግሞ ሲያሽከረክሩ ከተማ ውስጥ ከሚነዳው በላይ በእጅጉ ነው ሲያሽከረክሩ የነበሩትና አንዳንድ መኪናዎች እንግዲህ የጎማ ችግር ያለባቸው መኪናዎች አሉ። እነዚህ ጎማዎች ደግሞ በክረምቱ ወቅት መኪና በእጅጉ ፍጥነታቸው በሚፈጥኑበት ሰዓት የጎማ መንሸራተት ችግሮችንም እየተመለከትኩኝ ነውና ሌላው ደግሞ የመኪና መጥረጊያዎችን ቅድም በመግቢያ እንደተናገርኩት አብዛኛው በተለይ ደግሞ ወደ ታክሲ መኪናዎች ላይ ነው ምልከታዬን ያደረግኩት። ምክንያቱም የህዝብ ተጠቃሚው በጣም በታክሲ አካባቢ ጋር ነውና መጥረጊያ የላቸውም በአጠቃላይና ይሄም አንዱ ምንድነው ለትራፊክ ፍሰቱ ከፍተኛ ችግርን ይገጥማልና በዛ ላይ ደግሞ ምንድነው እግረኞች መንገድን ሲሻገሩ የዜብራ አጠቃቀምም ችግርን ነበረ ስመለከት የነበረው። ሹፌሮች አሁን እዚህ ያለንበት ቦታ ላይ ቢያንስ መብራት ባሌለ ጊዜ ትራፊኮች መንገዶችን ያስቃኟቸዋል። የትኛው መኪና በየትኛው መንገድ ማለፍ እንዳለበት በምልክት ይረዳል። እና አሁን እንደምመለከተው በጣም ብዙ ሰዎች ወደ ስራ የሚገቡበትም ሰዓት ስለሆነ የትራፊክ ፍሰቱ በከፍተኛ ደረጃ የሚበዛበት ሰዓት ላይ ነውና እግረኛም መንገድን ቢመለከት ብዬ አሰብኩኝ። አንድ ሁለት ሶስት እግረኞችንም አግኝቼ ነበረ፣ እያወራኋቸው ነበረ ከመግባቴ በፊትና ምንድነው እዚህ ጋር ያለባችሁ ችግር፣ ለምንድን ነው መንገድ ተመልክታችሁ የማትሻገሩት ብያለሁ። በአንዱ በዚሁ ሰዓት ላይ አንድ ሕፃን ልጅ መንገድ ስትሻገር እንደውም ከመኪና ጋር ተገናኝታ ነበርና በዛ ሰዓት ነው ያንን ምልከታ ላጠናክር የፈለግኩትና ምንድን ያሉኝ መኪና ላይ በጣም መጨናነቅ አለ፣ የመንገዶች ጭንቅንቆች ነው ይሄንን እያደረገ ያለው ነው የሚሉት። በዛ ላይ ደግሞ መኪናም ትራፊኮችም ከመኪናም ባሻገር ደግሞ እግረኞች ጋር ትኩረት ቢያደርጉ ብዬ አስቤያለሁ። በአጠቃላይ ግን በክረምት ወቅት የአሽከርካሪ ብቃት በወሳኝነት ሊታይበት የሚገባ ጊዜ ላይ ነው የምንገኘው። አሁን በዚህ በክረምት ወቅት በተለይም ደግሞ የመኪና መጥረጊያ የሌላቸው አሽከርካሪዎች ዝናብ በሚሆንበት ሰዓት መኪናቸው በጉም ይሸፈናል እና ይህንን ደግሞ ሊቀርፉ የሚችሉት በመኪና ወይም ደግሞ በዝናብ መጥረጊያቸው ሊሆን ስለሚችል በፍጥነታቸውን በመቀነስ እንዲሁም ደግሞ የጎማ ችግሮቻቸውንም ከመንቀሳቀሳቸው በፊት ቢመለከቱ የትራፊክ ፍሰቱን እንዲሁም ደግሞ በክረምት ወቅት የሚመጡ የትራፊክ አደጋዎችን መቀነስ እንደሚቻል ነው የተረዳሁት።
መልካም ነው።
አመሰግናለሁ።
እናመሰግናለን ኤልሻዳይ። መልካም ቀን ይሁንልሽ ላንቺ። እኛ እንቀጥላለን ተመልካቾቻችን። እንግዲህ ከዚሁ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ ሊሰጡን ደግሞ የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ የሆኑት አቶ መስፍን መንግስቴ እዚህ ስቱዲያችን ነው የሚገኙት። እንኳን ደህና መጡ። እናመሰግናለን።
እንኳን ደህና ቆያችሁ።
መልካም አቶ መስፍን፣ እንግዲህ ቀደም ሲል ባልደረባችንም ስፍራው ላይ ሆና ያየችውን የታዘበችውን ነገር ነግራናለች እና ያው እንደሚታወቀው ከትናንት ጀምሮ በተለይ ክረምቱ በጣም ጠንካራ ነው። እንኳን መሬት ላይ ለሚሽከረከሩ ተሽከርካሪዎች እንኳን ለአየር እንኳን በጣም አስተጓጉሎ ነበርና በዚህ ሰዓት ደግሞ በተለይ ብዙዎች መኪኖቻችን ከዚህ ከቴክኒክ ብቃት ጋር በተያያዘ ክረምት ላይ አደጋውም ጉዳቱም ግጭቱም በጣም ያይላል እና ባለስልጣኑ በተለይ እርስዎ የሚመሩት ባለስልጣን መስሪያ ቤት የተሽከርካሪዎችን ብቃት የሚፈትሽበት ዘመናዊ አሰራር ምን ይመስላል? በፈተሻችሁት መጠን በፈተና ምን ተገኘ ከሚለው እንጀምር።
አመሰግናለሁ። የመጀመሪያው ጉዳይ በአዲስ አበባ ከተማ የሚሽከረከሩ በአጠቃላይ መዘገብናቸው ከ800 ሺህ በላይ ተሽከርካሪ ነው ያለው። እንግዲህ ከከተማው ከሀገሪቱ አጠቃላይ ከ60 እስከ 70% የሚሆነው አሽከርካሪ መነሻውም አጠቃላይ እንቅስቃሴውም እዚህ ከተማ ነው። እነዚህ ተሽከርካሪዎች ብቃት የመመዘን ጉዳይ ክረምት ጠብቆ ብቻ ሳይሆን ዓመቱ ሙሉ የሚሰራ ስራ ነው። ከዚህ አንጻር ከ413 ሺህ በላይ ተሽከርካሪዎች የብቃት ማረጋገጫ የቴክኒክ ብቃት ምርመራ አድርገው የቦሎ የምንለው ማለት ነው፣ በዛ መንገድ አገልግሎት አግኝተዋል። ይህን አገልግሎት የሚሰጡ በከተማ ውስጥ ወደ 53 ተቋማቶች አሉ በከተማ ፍቃድ የተሰጣቸው። በተመሳሳይ ከክልል ፍቃድ ይዘው የሚሰሩ ወደ 30 አሉ። ከ80 በላይ ተቋማቶች አሉ ማለት ነው። እነዚህ ተቋማት የዕለት ተዕለት ስራቸው ክትትል ይደረጋል፣ ድጋፍ ይደረጋል፣ ብቃታቸው ይመዘናል። ስታንዳርድ አለ በፌዴራል የወጣ ማለት ነው። እነዚህ ሂደቶች በማያሟሉበት ጊዜ በሚደረግ supervision ተገቢውን ቅጣት እና የእርምት እርምጃ እንዲወሰድ የሚደረግበት ነው። እስካሁን ባለው ሂደት በዚህ ጉድለት ላይ የተገኙ ወደ 5 ምርመራ ተቋማቶች ታግደዋል። ወደ 5 በተመሳሳይ ከ15 ቀን እስከ አንድ ወር እገዳና እስከ 10 ሺህ ብር የሚደርስ ቅጣትም የተቀጡበት ሂደት አለ። ይሄ በጣም rigorous ነው። ቅጣቱም እስከ መሰረዝ እስከ ማገድ የሚደርስበት ሂደት አለ። እንግዲህ አዎ፣ ፍቃድ እስከ መንጠቅ ድረስ ይቀጥላል።
ፍቃድ እስከ መንጠቅ ማለት ነው።
በዋናነት የሚታየው መሰረታዊ ችግር ምንድን ነው? የተሽከርካሪ ቁጥር በየአመቱ ይጨምራል። በዘንድሮ ዓመት እንኳን ወደ 34 ሺህ አካባቢ አዳዲስ ተሽከርካሪዎች መዝግበናል። አዲስ የገቡ ተሽከርካሪዎች። በዚሁ ልክ መሰረተ ልማቱ እያደገ ነው ወይ? በዚሁ ልክ ያንን ሊሸከም የሚችል አቅም አለን ወይ? ይሄ በብዙ መንገድ እየሄደ አይደለም እና በሀገር ደረጃ በከተማ ደረጃ በየጊዜው የሚደረጉ ትልልቅ የመሰረተ ልማት የማስፋፋት ስራዎች አሉ። የመንገድ መሰረተ ልማቱ በከፍተኛ ሁኔታ እያደገ ነው። ግን ደግሞ ከዛ እጥፍ በላይ ደግሞ የአሽከርካሪ ቁጥር እያደገ ያለበት ስለሆነ ያንን ማመጣጠን ተገቢ ነው የሚሆነው። እነዚህ ምርመራ ተቋማቶች ከመረመሩ በኋላ ቦሎ ይሰጣሉ፣ ሰርት ሰሌዳ፣ ዝርዝር ነገር መረጃ ይሰጣሉ። ይሄ በቂ ስለማይሆን በእኛ የድንገተኛ ቁጥጥርም spot check የሚደረግበት ሂደት አለ። Check ተደርጓል። ወደ 19800 አካባቢ ተሽከርካሪዎች በየ11ዱም ክፍለ ከተማ check አድርገናል። 19600 አካባቢ check ከተደረጉት ውስጥ ወደ 6900 አካባቢ almost 7000 የሚሆኑ ከባድ ጉድለት አግኝተንባቸዋል። ይሄ ከባድ ጉድለት ያገኙት እንደገና እንዲመረመሩ ተደርጓል። ወደ 5700 ድጋሚ ምርመራ ተደርጓል። እነዚህ ምርመራ ብቃት ሳይኖራቸው ምርመራ ሰርቲፊኬቱን የሰጡ ቦሎ የሰጡ እንዲቀጡና እንዲጠየቁ አድርገናል። ድጋማ ምርመራ አድርገው ወደ 5700 የእርምት እርምጃ ተወስዷል። ይሄ ማለት በእነዚህ የቴክኒክ ብቃት የሌላቸው ተሽከርካሪዎች ሊደርስ የሚችል አደጋ መከላከል ማለት ነው። ይሄ የቴክኒክ ምርመራ ሲደረግ ለምሳሌ ተሽከርካሪው ቴክኒክ ብቁ ነው ተብሎ ወጥቶ በተወሰኑ ኪሎ ሜትሮች አደጋ ሊያጋጥመው ይችላል። ፍሬቻ ሊሰበር ይችላል። የሆነ አደጋ ሊያጋጥመው ይችላል። እነዛ አደጋዎች ድንገተኛ ምርመራ ሲደረግ ሊያጋጥሙ ይችላል። ተመልሶ ያንን የማሟላት ስራ እንዲሰራ የማድረግ ጉዳይ በሰፊው የሚሰራ ነው። እንግዲህ ከአደጋ ጋር ስናነሳ የሚታዩት አንዱ መሰረተ ልማቱ ነው። ሁለተኛ የተሽከርካሪ ቴክኒክ ብቃት ነው። ሶስተኛ የአሽከርካሪ ብቃት ነው። የአሽከርካሪ ብቃት ስንል ይህም አገልግሎት በተቋማችን የሚሰጥ ነው። በያዝነው በጀት ዓመት ወደ 62 ሺህ የሚሆኑ አዲስ የእጩ አሽከርካሪዎች ተፈትነው የብቃት ማረጋገጫ ተሰጥቷቸዋል። እነዚህ ብቃት ማረጋገጫ የተሰጣቸው ደግሞ በ2 ዓመትና 4 ዓመት ጊዜ ውስጥ እድሳት ይደረጋሉ። ያም እድሳት ወደ 223 ሺህ የሚሆኑ እድሳት አድርገናል። ስለዚህ ብቃት የሌላቸው ከዘርፉ እንዲወጡ የማድረግ ስራ በሰፊው የሚሰራበት ሂደት ነው ያለው። በተለያየ ህገወጥ መንገድ የተገኙ ወደ 1117 የሚሆኑ ህገወጥ መንጃ ፈቃዶች ጭምር የያዝንበት ሂደት አለ። እነዚህ ህገወጥ መንጃ ፈቃዶች ከተቋማችን ውጭ በተለያዩ አካላት የተገኙበት ሂደት አለ። ይሄ forged የሚባሉት ማለት ነው። እነዚህ ለአደጋውም በተለያየ መንገድም ችግር በማጋጠምም በከፍተኛ ሁኔታ የሚጠቀሱ ናቸው እና ዋና ዋናዎቹ እነዚህ ናቸው።
ምናልባት የአደጋን ነገር ስናነሳ ራሱን የቻለ ሌሎች ብዙ ምክንያቶች አሉት ከተሽከርካሪ ብቃትም ውጭ የሆኑ፣ ቀደም ሲል እርስዎም ጠቀስ አድርገውታል። የመሰረተ ልማት ችግሮች፣ መንገድ ላይ ያሉ ክፍተቶች እንደ ችግር ሊነሱ ይችላሉ። ግን እዚሁ ከአሽከርካሪዎችና ከተሽከርካሪ ብቃት ጋር በተገናኘ የሚደርሱ አደጋዎች በምን ያህል መጠን ሊገለጹ ይችላሉ?
እንግዲህ በያዝነው በጀት ዓመት ተደጋጋሚና ከባድ አደጋ ያደረሱ ወደ 622 አሽከርካሪዎች መንጃ ፈቃዳቸው እንዲታገድ አድርገናል። 622 ማለት ነው። ይሄ ከትራፊክ management ጋር በምናደርጋቸው የጋራ ግንኙነት እነዚህ ድጋፍ የአደጋዎች ደረጃዎች አሉ። በተመሳሳይ ትራፊክ ጥፋት እርከኑን በሚያልፉት በደንብ ቁጥር 365 መሰረት እርከኑን የደረሱ ቅጣቶችና እገዳዎች ይደረጋሉ። እገዳዎች የጨረሱ ደግሞ ከ320 በላይ እገዳ የማንሳት ስራ ተከናውኗል። እንግዲህ ብቃት ስንል ወቅታዊ ብቃት አንዱ ነው። የሰው ልጅ ብቃቱ በየጊዜው በተለያየ ምክንያቶች ሊቃወስ ይችላል። አንደኛ ከሚወስዳቸው ምግብ፣ ከሚወስዳቸው መድኃኒቶች፣ ከሚወስዳቸው አልኮል፣ እነዚህ ነገሮችም እኛ ብቁ ነው ብለን የሰጠነው አሽከርካሪ ጠጥቶ ካሽከረከረ አደጋ ሊያደርስ ይችላል እና ብዙዎቹ አደጋዎች በዚህ የሚደርሱበት ሂደት ነው ያለውና ይሄን አደጋ የመቀነስ ብዙ አካላት ትብብር ይጠይቃል። እኛ ሰርተፊኬቱን ሰጠነው certify ነው ያልነው ሰው ወደ መንገድ ሲወጣ በትክክለኛው መንገድ ላይ በሚሄድበት ጊዜ የሚያጋጥሙ ነገሮች ብዙ አሉ። እነዚህን በጋራ መቅረፍ ያስፈልጋል። እንግዲህ በዘንድሮ ዓመት ብቻ ባለፈው ሪፖርት ወደ 400 የሚደርስ ሰው ሕይወት አልፏል። ይሄ እጅግ አሳዛኝ አደጋ ነው። በእነዚህ አደጋዎች ውስጥ ከተማችን የፖለቲካ የኢኮኖሚ ማዕከል ከመሆኑ አንጻር ከተለያዩ ክልሎች ወደዚህ ከተማ ይመጡ አሉ። አንዳንዴ ሰሌዳው ተገንጥሎ በግማሽ ሰሌዳ የሚገባ አለ። ፍሬቻው የማይሰራ አለ። አሁን ክረምት ነው። የጎማ ሁኔታ፣ የጎማው ንፋስ ሁኔታ፣ የመስታወት መወልወያ እነዚህ wiper ኦች በብቃት አገልግሎት መስጠት ካልቻሉ፣ የጎን መስታወቶች በብቃት ማገልገል ካልቻሉ ለአደጋ መነሻ ነው የሚሆኑትና እዚህ ከተማ ውስጥ ቁጥጥርም የምናደርገው ከተማ ውስጥ የገባውን ሁሉንም ተሽከርካሪ ነው ከየትኛውም አካባቢ ከየትኛውም ክልል ሲመጣም እና እነዚህ 19,800 አካባቢ ያልናቸው የሁሉም አካባቢ ናቸው ወደ ከተማ የሚገቡትና አንዳንዱ የከተማዋን መውጫ መግቢያም የማያውቁ አሉ። የትራፊክ ሂደቱ ላይም ትልቅ ችግር የሚያጋጥምበት ሂደት አለ። እነዚህም በማረም በማስተሳሰር ከክልሎች እንዲሁም ከፌዴራል ትራንስፖርት ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው።
ምናልባት አቶ መስፍን ቅድም አሁን እዚህ የዚህ የተሽከርካሪዎች ብቃት ላይ ሲነሳ የጎማ check ማድረግ፣ wiper፣ መብራት ራሱ ለምሳሌ ልክ እንደ ትናንትና አይነት ወርዶ ዝግት ያለ ደመና ሲኖር hazard እያበሩ መንቀሳቀስ፣ እነዚህ ህጎች ናቸው። መቼም አንዱ ፈተና ውስጥ ነው።
ትክክል ነው።
ከዛ ጋር ግን ተያይዞ በጣም ትኩረት የማይሰጠው ብዬ ነው የማስበው። ለምሳሌ ጉም ሲይዝ መኪና ከ wiper ውጪ ውስጥ ላይ AC አብርቶ ከውስጥ ያለውን ጉም እንዲያጸዳ ማድረግ አንዱ ነው። ብዙ ጊዜ በእጅ እየተጠረገ ነው የሚነዳው። በተለይ ሚኒባስ ከሆነ ተሳፋሪ ያለ ሰው አምጣ ልጥረግልህ ምናምን እንዲህ አይነት ትርምስ ሲፈጠር ነው የሚታየውና እሱ ነገሮች አሽከርካሪ ብቃት የሚመዝኑ ተቋማት ያዩታል ወይ? አንደኛ ቤት ድረስ ሊሰጧቸው ይችላሉ። እስቲ እንትኑ ፍሬቻውን አብራልኝ፣ እስቲ ወደዚህ አድርገው፣ ጎማ እንደዚህ አድርገው፣ በቃ ከዛ ያችን 400 ብር ይቀበላሉ። ብቁ ነው ተብሎ ያቺ እንትን ትሰጣለች። በእንዲህ አይነትም መንገድ ነው አደጋ እየደረሰ ያለውና ቅድም በጣም እርምጃ ወስደናል ፈቃድ እስከ መንጠቅ ደርሰናል ብሏል። በ figure ደረጃ ካሉት ምን ያህሎቹ ላይ እርምጃ ወሰዳችሁ? የመጨረሻ ማድረግ የምፈልገው ምናልባት ማለት ካለሽም ልጨምርሽ ያለሽ በኋላ ላይ የተሽከርካሪዎች ደህንነታቸው የተጠበቁና አስተማማኝ ሆነው ተገቢውን አገልግሎት እንዲሰጡ በቀጣይ እርስዎ የሚመሩት ባለስልጣን መስሪያ ቤት ምን አሰበ 2015 ላይ የሚለውን እናንሳ።
እሺ፣ አመሰግናለሁ። ዋናው ነገር የምርመራ ተቋማቶች በአካል ተሽከርካሪውን በእይታ አለ፣ በማሽን ምርመራ ይደረጋል። ሁሉም የተሰጣቸው ጊዜና ስታንዳርድ አለ። ይሄ checklist ኦች አሉ። አንድ ተሽከርካሪ ብቁ ነው ብሎ ሊወጣና ያ ቦሎ ሊለጠፍለት የሚገባው ያን checklist ያሟላ ነው። እነሱም ጋር አለ ይሄ checklist። እኛም በድንገተኛ ምርመራ ስናደርግ spot check ሲደረግ በዛ checklist መሰረት ነው check የምናደርገው። የተናበበ ነው። አንዳንድ ተቋማት ተሽከርካሪው ሳይኖር ማስረጃውን የሚሰጡበት ሂደት አጋጥሞ ይሄ መላጣ ቦሎ የሚባለው ማለት ነው።
የሱ Okay
ተሽከርካሪው ሳይገባ፣ ይቅርታ እንግዲህ፣ ተሽከርካሪው ሳይኖር እንደዚህ የሚያጋጥሙ አሉ። ይሄ በሚያጋጥምበት ጊዜ በጣም የማያዳግም እርምጃ እንወስዳለን። አሁን በዝርዝርም በስምም አሉ። አምስት ተቋማቶች እስካሁን እገዳ አልተነሳላቸው። አምስት ትልልቅ ተቋማቶች። ሁለተኛ አምስት በተመሳሳይ ትልልቅ ተቋማቶች ከ15 ቀን እስከ አንድ ወር አግደናቸዋል። 10 10 ሺህ ብር ተቀጥተዋል። የተባሉትን ማሟላት አለባቸው። አንደኛ ተገቢው ቴክኒሻን በቦታው መገኘት አለበት። ተሽከርካሪው መጥቶ በዛ ሂደት ውስጥ በማሽን ውስጥ ማለፉ ብቻ ሳይሆን ቴክኒሻኖች በቦታው በሰዓቱ መገኘት አለባቸው። እነዛ ቴክኒሻኖች በተቀመጠው ስታንዳርድ መሰረት ብቃታቸው የተረጋገጠ መሆን አለበት። ሰው ስለሆነ ጋዋን ለብሶ የቆመ ሰው ብቻ ሊመዝን አይገባም። ተገቢውን የትምህርት፣ የስራ፣ የልምድ ያሟላ መሆን አለበት። ይሄም ፍቃድ የሚሰጠው ተቋም የኛ ነው። እንግዲህ በቀጣይ ጊዜ ከነዚህ ተቋማት ጋር ሞዴል ተቋማት የመፍጠር ስራ እየሰራ ነው። ለምሳሌ ከ53ቱ የምርመራ ተቋማቶች ውስጥ በዚህኛው ዓመት አምስት ሞዴል ተቋማቶች ተፈጥረዋል። እነዚህ በመመርመሪያ ተቋማቸው፣ በቦታ ዝግጅታቸው፣ በሙያተኛ ዝግጅት አምስት ሞዴል ተቋማቶች መዝነን በተቀመጠው መስፈርት፣ በፌዴራል ባወጣው መስፈርት መሰረት የተሻሉ የሆኑት አምስቱን ሽልማት እውቅናም ሰጥተናቸዋል። በነዛ ሞዴል ውስጥ እንዲገቡ የማድረግ ጉዳይ ነው። በተመሳሳይ በአሽከርካሪ ዘርፍ ከ123 ሺህ አካባቢ በላይ የማሰልጠኛ ተቋማቶች አሉ። የመንጃ ፈቃድ ማሰልጠኛ ትምህርት ቤቶች ማለት ነው። እነዚህ እጩ አሽከርካሪዎችን ያሰለጥናሉ። በዛ መሰረት ያስቀመጥነውን ስታንዳርድ ያሟሉ ሞዴል 15 ተለይተዋል። ሁሉም በዛ መንገድ እንዲሄዱ ነው። በ2015 የ approval center አዘጋጅተናል። አሰልጣኝም ይመዘናል፣ ሰልጣኝም ይመዘናል። እነዚህ ምርመራና የማሰልጠኛ ተቋማትም ተመዝነው certify አድርገን ብቃት ያላቸው ብቻ እንዲቀጥሉ ማድረግ ተገቢ ይሆናል በሚል በዛ መንገድ እየሄድን ያለ ነው። ዋና ዋናዎቹ እነዚህ ናቸው።
ምናልባት ግን እዚህ ጋር ማንሳት የፈለግኩት አንድ ጉዳይ ደግሞ ቀደም ሲል ሲያነሱ ወደ 800,000 የሚጠጉ የተመዘገቡ ተሽከርካሪዎች አሉ አዲስ አበባ ላይ፣ የሀገሪቱም በርካታ ተሽከርካሪዎች እዚህ ነው ያሉት እና ለእናንተ ተቋም ፈቃድም ቁጥጥርም ለማድረግ የመኪኖቹ መብዛት ምን አይነት ጫና ፈጠረ በስራችሁ ላይ የሚለውን ማንሳት ፈልጋለሁ።
እንግዲህ በአሽከርካሪም በተሽከርካሪም ዘርፍ ወደ 1.5 ሚሊዮን ደንበኛ ነው ያለው። ይሄ በዚህኛው በጀት ዓመት ብቻ ወደ 1.3 ሚሊዮን ሰው ነው አገልግሎት የሰጠው። በእያንዳንዷ ደቂቃ አገልግሎት አለ ማለት ነው። እና ይሄ ማለት የአንደኛው opportunity ነው አገልግሎቱ ወደዚህ መኖሩ። ነገር ግን በዛው ልክ አገልግሎታችንን ማስፋት አለብን፣ ማዘመን አለብን በሚል በከፍተኛ ሁኔታ እየሰራ ነው ያለ ነው። ነገር ግን ከተማ አስተዳደሩ ማሰልጠኛ ቦታ የለው። የቃሊቲ የማሰልጠኛ ኮምፕሌክሱ የፌዴራል። ስለዚህ በአንድ ማሰልጠኛ ተቋም በቀን የምንፈትነው በጣም maximum ብንሄድ እስከ 400 450 ነው። ግን ፍላጎቱ ከዛ በላይ ነው ያለው እና ይሄ ጫናው በጣም ከፍተኛ ነው። ሁለተኛ ተሽከርካሪ ምዝገባ ከክልሎችም ከከተማዎችም አዲስ አበባ የማስመዝገብ ፍላጎት ከፍተኛ ነው። ስለዚህ ይሄ ከዚህ የመጣ ነው አንመዘግብም አንልም። ምክንያቱም ህጋዊ document ይዘው እስከመጡ ድረስ ባለው አሰራር ምዝገባ እናደርጋለን። በአገልግሎቱ ላይ ከፍተኛ ጫና ይፈጥራል። አሁን ወደ 11 ቅርንጫፎች አሉን። አንደኛው የቃሊቲ አዲስ ማሰልጠኛ ተቋም ነው ያለው፣ አሽከርካሪ ብቃት ጋር የተያያዘ ብቻ የሚሰራ ነው። ስለዚህ በከተማ አስተዳደሩም በልዩ ትኩረት መሰራትም ያለበት ቢያንስ በአራት አካባቢዎች ማሰልጠኛ ተቋም ያስፈልገናል። በቂ ማሰልጠኛ፣ በተመሳሳይ መለማመጃ ቦታዎች ያስፈልገናል። እንግዲህ መለማመጃ ቦታዎች እጥረት በመኖሩ የመንገድ አካፋዮች ላይ፣ በተከለከሉ ቦታዎች ላይ ሲያለማምዱ እናያለን።
ኮንዶሚኒየም ውስጥ ውስጡን
አዎ፣ ኮንዶሚኒየም ውስጥ ውስጡን በእርግጥ በካሪኩለሙ የተቀመጡ አሉ። ቢያንስ 40% በትክክለኛው ትራፊክ ውስጥ ገብቶ መለማመድ አለባቸው።
እሱ አንድ ነው።
የሆነ በተከለለ አጥር ውስጥ አሰልጥነ ግባ ማለት አይቻልም።
አይቻልም።
ስለዚህ ዋና መልመድ ያለበት አንድ ሰው ውሃ ውስጥ ገብቶ እየዋኘ ነው። ተሽከርካሪም በተመሳሳይ የሆነ የተከለለ confined በሆነ ቦታ አሰልጥነ ወደ ትክክለኛው ትራፊክ ውስጥ ብናስገባው የሚያደናግሩ ብዙ ነገሮች አሉት። ስለዚህ በትክክለኛው መንገድ ቢያንስ 40% መሰልጠን አለበት መሀል ከተማ በትክክለኛ ቦታ የሚል ነው። ይህንን ማድረግ አለብን የሚል እምነት ነው ያለን። እንግዲህ እየዘመነ በሚሄድበት ጊዜ የእኛ ተቋም ምዘና ነው ማድረግ ያለበት። አንድ ሰው ማሽከርከር ብቃት አለኝ፣ የንድፈ ሀሳብም የተግባርም እውቀት አለኝ ብሎ ሲመጣ መፈተን ነው። ግን አሁን በእኛ ሀገር እዛ ደረጃ ስላልደረስን የተለያየ አሰልጣኞች ተቋማት አሉ። በነዛ ስር አልፎ ነው የሚመጣው። የአሽከርካሪው የአሰልጣኙ ብቃት ስነ ምግባርም ወሳኝ ነው። ይህንን የስነ ምግባር ጉዳይ ደግሞ ከሚመለከታቸው ማሰልጠኛ ተቋማት ጋር በተገቢ እየሰራ ነው። በብዙ ማሰልጠኛ ተቋማት ላይ ያሉ አለማማጆች የተለያየ ነገር ችግር ያጋጥማል። በዚህ ጊዜ እኛም ማሰልጠኛ ፍቃዳቸውን እንከለክላለን፣ እነጥቃለን፣ ይሰረዛል። በየጊዜው ስልጠና የመስጠት የማብቃት ጉዳይ ከተቋማቶች ያስፈልጋል። ይህንን በተገቢ መስራት አለብን ነው። እንግዲህ በአጠቃላይ ከበጀት ዓመቱ በእነዚህ ሁሉ አገልግሎቶች ወደ 2.2 ቢሊዮን ብር ነው የተሰበሰበው። ይሄ ለዘርፉ ትልቅ አቅም ነው። በዚህ መንገድ ባለፈው ዓመት ወደ 1.6 ቢሊዮን ነው የተሰበሰበው። አሁን ወደ 2 ቢሊዮን ብር ተሰብስቧል። የከተማ አስተዳደሩ የልማት አቅም ነው። በዛው ልክ ደግሞ ዘርፉን የማዘመን፣ ከዘርፉ የተገኘው ገቢ ዘርፉን በሚያዘምንበት መንገድ መሄድ እንዳለበት የከተማ አስተዳደሩም ልዩ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው።
መልካም ነው።
በጣም እናመሰግናለን። በጣም በ figure በደንብ የተደራጀ መረጃዎች ነው የነገሩን። የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ መስፍን መንግስቱ በጠዋት እዚህ ድረስ ተገኝተው ለሰጡን መረጃና ማብራሪያ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
እናመሰግናለን።
አመሰግናለሁ። ይቻላል።
እናመሰግናለን።